ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የሕይወትን ክብር ከሚቀንስ ባህል መውጣት እንደሚገባ አሳሰቡ። ጥር 29 2014 ዓ.ም ለ44ኛ ጊዜ የተከበረው ዓለም አቀፍ የሕይወት ቀንን በማስመልከት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ለምእመናኑ መልእክት ያስተላለፉ ሲሆን፣ እግዚአብሔር አዳምና ሔዋን ምድርን በእንክብካቤ እንዲይዟት ፍሬዋንም እንዲበሉ በአትክልቱ ስፍራ አኖራቸው በሚል የበዓሉ መሪ ሀሳብ መሰረት በማድረግ ሁሉም ፍጡር ክብርና እንክብካቤ ሊሰጠው እንደሚገባና በተለይም ለአቅመ ደካሞች፣ ለአረጋውያን፣ ለህሙማንና የመወለድ መብታቸውን ለሚነጠቁ ህጻናት ጭምር ሊደረግ ይገባል ብለዋል። የአባት ልብ የተሰኘውን የርዕሰ ሊቃነ ጳጳሳት ፍራንቺስኮስን ሐዋርያዊ መልእክት ያስታወሱት የጣሊያን ብፁዓን ጳጳሳት ሕይወትን ከአደጋ ለመጠበቅ ለሚተጉ ሁሉ የቅዱስ ዮሴፍን ምሳሌ መከተል እንደሚገባ አመልክተው፣ ለእግዚአብሔር ፍቃድ በመታዘዝ በዙሪያው ያሉትን ሰዎች ያለማቋረጥ በብዙ መንገድ መንከባከብ እንደቻለ፣ ቅዱስ ዮሴፍ በችግር ውስጥ በቆየበት ጊዜ በድህነት ታሪክ ውስጥ ወሳኝ ሚናን የተጫወተ በመሆኑ የቤተ ክርስቲያን ተንከባካቢና ጠባቂ ተብሎ መጠራቱን አስታውሰው፣ እያንዳንዱን ሰው ከሚደርስበት ጉዳት መጠበቅና መንከባከብ እጅግ አስፈላጊ መሆኑን አስረድተዋል። ዓለም አቀፍ የሕይወት ቀን በማስመልከት በጣሊያን ውስጥ ቴራሞ አውራጃ ውስጥ ጉባኤ የተካሄደ ሲሆን፣ በጉባኤው ላይ የወሊድ መጠን መቀነስ በስፋት የተነሳ ሲሆን ጉባኤውን ጨምሮ ብዙ ውጥኖች መካሄዳቸው ታውቋል። ከነዚህ ውጥኖች መካከል በቴራሞ አትሪ ሀገረ ስብከት ከጽንስና ሕክምና አስተባባሪ መምሪያ ከ10 የጣሊያን ዩኒቨርሲቲዎች የማህፀን ሕክምና ክፍሎች ጋር በመተባበር ጥናት ማካሄዳቸው ታውቋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ለጉባኤው ተሳታፊዎች ያላቸውን ቅርበት ለመግለጽ በሀገረ ስብከቱ ሊቀ ጳጳስ ሞንሲኞር ሎሬንዞ ልኡዚ በኩል የቴሌግራም መልእክት መላካቸው ታውቋል። ቅዱስነታቸው በመልእክታቸው ጉባኤው አንገብጋቢ ለሆነው ወቅታዊ ርዕሰ ጉዳይ ትኩረትን ሰጥቶ በመወያየቱ አድናቆታቸውን ገልጸው፣ የሰውን ልጅ ሕይወት ቀዳሚ እሴት ማክበር፣ ወደር የሌለውን መለኮታዊ ስጦታ ማክበርና የትዳር ፍቅርን ማዕከላዊ አድርጎ ማስተዋወቅን አድንቀዋል። መረጃውን ያደረሰን ቫቲካን ኒውስ ነው።